በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም እግዚአብሔር ከሁላችን ጋር ይሁን። ውድ ኃያሉ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም ወዳጆች አክባሪዎች እንደምን ቆያችሁ? እንኳንም ዕለቱን ታስቦ ለሚውሉ ዓመታዊና ወርሃዊ የቅዱሳን በዓላት በሰላም አደረሳችሁ አደረሰን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሚያዝያ 4 ቅዱሳን ፊቅጦር፣ ዳኪዎስና ኤርሞስ ሰማዕታት። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ሚያዝያ 4 በዚች ቀን የከበሩ ፊቅጦርና ዳኪዎስ፣ ኤርሞስ፣ ሌሎችም ብዙ ሰዎችም ሴቶችና ወንዶች ደናግሎች በሰማዕትነት ሞቱ። እነዚህም ቅዱሳን በታላቁ ቆስጠንጢኖስና በልጁ ዘመነ መንግስት የጣዖታትንም ቤቶችም አፍርሰው ጣዖታትንም ሰርተው ጣዖታትንም ሰብረው አቃጥለውም በቦታቸው አብያተ ክርስቲያናትን ሰርተው አምላክን በወለደች በእመቤታችን በድንግል ማርያም ስም በሌሎችም በብዙ ቅዱሳን ስም ታቦትን ሰይመው ነበር። ከሃዲ ዮልያኖስን በነገሰ ጊዜ የጣዖትንም አምልኮ አቆመ። የጣዖቱንም ካህናቶችም አከበራቸው፣ ብዙዎችንም ክርስቲያኖችንም አስገደለ። የእነዚህን ቅዱሳንም ዜናቸውንም አስቀድሞ በጣዖታትንም ቤቶችም ላይ ያደረጉትን ጣዖታትንም እንደሰበሩ ሁሉ ተሰማ። ይዘውም ጽኑ ስቃይን አሰቃዩአቸው። ብዙ ቀንም ሲሰቅሏቸውና ሲገርፏቸውም ቆዳቸውንም በሾተልም ሲነጥቁ ኖረውም በኋላም ቸብቸቧቸውን በሰይፍ ቆረጡ። በመንግስተ ሰማያትም የሰማዕትነትንም አክሊልንም ተቀበሉ። በረከታቸው ከእኛ ጋር ለዘላለሙ ትኑር አሜን። ሚያዝያ 4 ቀን የሚከበሩ ዓመታዊ በዓላት፣ አንደኛ እግዚአብሔር የሰው ልጅን ፈጠረ። ሁለተኛ ቅዱሳን አብርሃም ወአብሃ አብርሃ ወአጽብሃ ወይም ጻድቃን ነገስት። ሶስተኛ ቅዱሳን ፊቅጦር፣ ዳኪዎስና ኤርሞስ ወይም ሰማዕታት። ወርሃዊ የቅዱሳን በዓላት፣ አንደኛ ቅዱስ ዮሐንስ ወልደ ነጎድጓድ ወይም ወንጌላዊ፣ ሁለተኛ ቅዱስ እንድርያስ ሐዋርያ፣ ሶስተኛ ቅዱስ ሶፊያ ሰማዕት፣ አራተኛ ቅዱስ ዮሐንስ ዘሐራቅሊ ወይም ሰማዕት። እግዚአብሔርም ሰውንም በመልኩ ፈጠረ፣ በእግዚአብሔር መልክም ፈጠረው፣ ወንድና ሴት አድርጎ ፈጠራቸው። እግዚአብሔርም ያደረገውንም ሁሉ አየ፣ እነሆም እጅግ መልካም ነበረ። ዘፍጥረት ምዕራፍ 1 ከቁጥር 26 እስከ 31። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር አሜን። ይቆየን።